ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እኔ ያለው አልሐምዱሊላሂ። በያላችሁበት የራህመቱ እዝነት በእናንተ ላይ ይሁን ኢንሻአላህ። እና እንዴት ናችሁ? ደህና ናችሁ? ማታቆኝ ሳቦላ ይባላለሁ። ደህና ናችሁ? አይ ሁሉ ሰላም አልሐምዱሊላህ። ስራ ህይወት እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም አልሐምዱሊላህ ረቢል ዓለሚን፣ ሁሉ መልካም ነው። እናንተም ጋር የራህመቱ እዝነት ከእናንተ ጋር ይሁን ያ ረቢ። ዛሬ እንግዲህ ይዤላችሁ በአንድ ቪዲዮ ብቅ ብያለሁ እና የዛሬ ቪዲዮ እንግዲህ ያው ፍቅር ማለት ምን ማለት ነው ውዶቼ፣ ፍቅር ማለት ምን ማለት ነው ለእናንተ ይላል። ስለዚህ comment ላይ አስፍሩ፣ ሰምታችኋል። እንግዲህ ቻናሌን ያው like share በማድረግ ተባበሩኝ። Like share አድርጉ። ኢንሻአላህ ኢንሻአላህ ባላህ ፍቃድ ያው ሁሉም ነገር ይስተካከልና ሀገራችን ገብተን እንግዲህ እንደ ማንኛውም ሰው ጥሩ ስራ እንሰራለን ብዬ እናስባለን ባላህ ፍቃድ። ምክንያቱም አሁን ያው የሰው ሀገርም ከመሆኑ አንጻር ያው ነጻነት አታገኙም ለመስራት ከ live በስተቀር ቪዲዮ ምናምን ነገር የተለያየ ነገር ልስራ ማለት አትችሉም ማለት ነው። Live እንግዲህ እንዳያችሁት ያው ችግር የለውም ማለት ነው። ስለ live ጉዳይ ችግር የለውም። ነገር ግን ብስሚላህ ጉንፋን ሊይዘኝ ፈልጎ ነው። ምክንያቱም ያው እንደ ቪዲዮ እንደ እንትን እንደ ቪዲዮ አያስቸግርም ማለት ነው። ቪዲዮ ግን በጣም ያስቸግራል። ምክንያቱም ቦታ ያስፈልገዋል፣ ነጻነት ያስፈልገዋል፣ የሆነ ፍሬማ ፍራማ የሆነ ቦታ ያስፈልገዋል ማለት ነው። ግን ይሄ ነገር ደግሞ ለሀገር ነው እንጂ ለዚህ ሀገር የማይሆን ነገር ነው። ምክንያቱም ለመዳም ቤት ስራ የማይሆን ነገር ነው ማለት ነው። እና ኢንሻአላህ አላህ ስብሓነ ወተዓላ ለሀገራችን አብቅቶን ሀገራችንን ላይ ሂደን ጥሩ ስራ እየሰራን ጥሩ ነገሮች በጥሩ መንፈሶች በጥሩ ስራዎች የምንገናኝ አላህ ያድርገን ኢንሻአላህ። ያው ከዛም ደግሞ ያው እዚህም ያው ትንሽ ነጻነት አለው የሚባለው ኢንተርኔቱ ጉዳይ ብቻ ነው እንጂ ሌላ ነጻነቱ እንኳን የለውም ማለት ነው። ስለዚህ ያው እገዛችሁ እንዳይለይኝ ለማለት አክል ነው። ያው በፈለጋችሁት ነገር ያግዛችኋለሁ። ወላሂ ልታግዙኝ ይፈልጋለሁ ማለት ነው። መተባበር እኛ ማለት መተባበር አስፈልገናል። ተባብረን ለማደግ ተባብረን አንድ ቦታ ለማድረስ ሁኔታውን ወይም ደግሞ እንቀየራለን ብለን እስካሰብን ድረስ እንድንቀየር ሙከራ ማድረግ አለብን ማለት ነው። ስለዚህ ያው እንድትተባበሩኝ በአክብሮት እጠይቃችኋለሁ። የቸገራችሁን ነገር ደግሞ ጠይቁኝ። ያወቅኩትን አሳውቃችኋለሁ፣ ያላወቅኩትን ደግሞ አላሳውቃችሁም። ያላወቅኩትን ወላሂ ከሚያውቁት ጠይቄ አምጥቼ ያስረዳችኋለሁ። ደግሞ ያወቅኩትን ደግሞ አስረዳችኋለሁ። ምንም አይነት ጣጣ ወይም ደግሞ ምንም አይነት ችግር ያለው ነገር አይደለም ማለት ነው። እና ስለዚህ እንተባበር ለማለት ያክል ነው። ኢንሻአላህ ወደ ርዕሴ ስገባ ርዕሴ ያው እንደ የምታዩት ውዶች ፍቅር ማለት ለእናንተ ምንድን ነው? ምን ማለት ነው? ደግሜዋለሁ መሰለኝ ቅድም ጥያቄ አድርጌያለሁ ይላል ማለት ነው። ስለዚህ ፍቅር ማለት ለእናንተ ምን ማለት ነው? በ comment አስፍሩልኝ። እኔ የኔን እይታ ወይም ደግሞ የኔን አስተያየት ልናገር እችላለሁ ማለት ነው። ፍቅር ማለት እንግዲህ በብዙ ነገሮች የሚገለጹ ነው። ፍቅር ማለት ደግሞ ራሱን የቻለ ውበት ነው። ፍቅር ማለት ራሱን የቻለ ጸጋ ነው ማለት ነው ለሰው ልጅ። እና ኧረ ቆይ ውሃ ሊጠጣ እንዴ! ብስሚላ። እና ራሱን የቻለ ነው ማለት ነው። ምክንያቱም እዚህ ጋር ምንድን ነው ፍቅር ቢኖር ኖሮ ሀገራችን እንደዚህ ምስቅልቁላ አይወጣም። ሀገራችን ያው ሞት አይበዛባትም። ሀገራችን የተለያየ ነገሮች አይበዙባትም። ፍቅር ስለሌለ ነው። ፍቅር ቢኖር ኖሮ ይሄ ሁላ አይመጣም ማለት ነው። እና አላህ ፍቅር አብዛልን፣ ፍቅሩን ይመልስልን። እንደ መጀመሪያው ፍቅር ይመልስልን ለሀገራችን። ሀገራችንን ደግሞ አላህ ስብሃነ ወተዓላ ሰላም አድርግልን። ሀገር ሰላም ስትሆን ነው እኛም ሰላም የምናገኘው። ሀገር ግን ስትመሳቀል ስናይ ደግሞ እኛም መመሳቀላችን አይቀርም በሰው ሀገር እና ስለዚህ አላህ ሀገራችንን ሰላም አድርግልን። ምክንያቱም ያው ወላሂ ሀገራችን ላይ ወላሂ ላዚ ምንም ነገር አላጎደለባትም ማለት ነው። እንደው በሀገራችን የምንኮራባት ሀገር ነው ያለችን ማለት ነው። በምንም ታምር ወላሂ የምንኮራባት በቃ ደስተኛ የምንሆንባት ወላሂ ትንሽ ብሯ ምንዛሬ የላትም እንጂ በምንም ነገር አላጎደለችም። በአየሯ ብትሉ፣ በጸጋዋ፣ በአረንጓዴዋ በቃ እንደው ኧረ ለእናንተ እኔ ምኑን ነግራችኋለሁ ማለት ነው። ስለዚህ ሀገራችንን አላህ ሰላም አድርግልን። ፍቅር ብታገኙ ኖሮ ሀገራችን እንዲህ አትሆኑም። ያው እኔ ካወኳት እስካሁን ድረስ አንድም ቀን ሰላሟን አግኝታ አላቅም። ማለት በደንብ እንትን በሚል ጊዜ ያው ግን ይህንን አክል ባይሆኑም የተወሰነ ጊዜ ይህንን አክል ባይሆን ራሱ አለ። ግን የበለጠ ደግሞ የሀገራችንን ስቃይዋን መከራዋን ያወቅኩት እዚህ ሀገር ከመጣው በኋላ ነው። ምክንያቱም በተለያየ ሀገር ያው የሚሰቃዩትን ሰዎችን ሳይ በቃ የሚሰቃዩት ሰዎች የኛ ሀገር ነው፣ የኢትዮጵያ ናቸው የሚሰቃዩት ማለት ነው። ሴትም ይሁን ወንድ ማለት ነው። ሀገራችንም ላይ ስትታይ እንደዚህ ነው። ምክንያቱም ይሄ ፍቅር ስላልታየበት ነው። ምክንያቱም ሀገራችን ላይ ተሰማምተን ተዋደን አንተ ቢስ አንቺ ቢስ ተባብለን የምንኖር ነገር ቢሆን ኖሮ የሰውም ሀገር ላይ እንከበራለን። ግን እንደዚህ ስላልሆን ወይ ሀገራችን ላይ እንደ ጅብ የተባባልን ያሉት ስለታየን ነው ሰው ሀገር ልንከበር ያልቻልነው ማለት ነው። ስለዚህ ፍቅር አብዛልን አላህ ስብሃነ ወተዓላ ፍቅሩን ራሱን ችሎ ነው ያወረደልና ጸጋ ነው። ፍቅር ማለት ጸጋ ነው። ወላሂ ጸጋ አላህ ስብሃነ ወተዓላ የሰጣችሁ ስጦታ ነው ማለት ነው፣ ፍቅር ማለት ነው። እና አላህ ፍቅር ያብዛልን። ፍቅር ማለት ለእኔ ብዙ ነገር ነው። ምክንያቱም ፍቅር ቢኖር ሀገራችን እንዲህ አትሆንም። ፍቅር ቢኖር አሁን ለምሳሌ ብዙ ሰው ፍቅር አጥቶ ከቤተሰቦቹ ጋር ተጣልቶ ምናምን ነገር ሆኖ ይኖራል ማለት ነው። ግን ይሄ ምንድን ነው? ፍቅር ስለሌለ ነው። ገባችሁ? ፍቅር ስለሌለ ነው። ፍቅር ቢኖር ኖሮ ይሄ ነገር አይሆንም፣ አይመጣም ማለት ነው። ፍቅር ካለ በትንሽ ነገሮች ደስተኛ ሆናችሁ ትኖራላችሁ። በሌላችሁ ነገር ደስተኛ ትሆናላችሁ። ግን ፍቅር ከሌላችሁ ያላችሁ ነገር ቢኖር ራሱ ብዙ ንብረት፣ ብዙ ነገሮች በቃ እናንተ አይታችሁ መጣግቡት ነገሮች ራሱ ቢኖራችሁ ፍቅር ከሌላችሁ እመኑኝ ምንም ሰላም አታገኙ፣ ምንም ማለት ነው። ግን ፍቅር ካለ ምንም ነገር አይኖራችሁ፣ ደስተኛ ሆናችሁ አልሐምዱሊላህ ብላችሁ በቃ ደስተኛ ውስጣችሁ ራሃ ሆኖ ምርታ ሆኖ ትኖራላችሁ ማለት ነው። ዋናው ነገር ግን ምንድነው? ፍቅር ነው። ፍቅር አላህ ይስጠን፣ ፍቅርን ይመልስልን። እውነቴ ነው። ፍቅር ቢኖረን ኖሮ አሁን ይሄ ሀገራችን ላይ ህፃን አይደፈርም፣ ህፃን አይታረድም፣ አራስ አትታረድም፣ እርጉዝ አትታረድም ነበር። ለምን? ሴት ልጅ ሀገርም ናት፣ እናቱም ናት፣ እህትም ናት፣ ምስትም ናት። ገባችኋ? ስለዚህ እንደዚህ ነው። ምን ምክንያቱም ያው ፍቅር ቢኖር ኖሮ ሴትን ልጅ ማንነቷ ትታወቃለች። አንደኛም ደግሞ ሰው በመሆኗ ብቻ ሰው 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 ነው። በቃ ሰውን ሰውን ለመሆን ብቻ ነው እንጂ በሰውነቷ ወይም ደግሞ ሰው በመሆኗ ብቻ የምትከበረበት ነው ወይ ሰው በመሆኑ ብቻ የሚከበረበት ነው። ነገር ግን ፍቅር ስለሌለን ነው ይሄን ነገር ሁላ የሚመጣው። ሀገራችንም እንደነበረች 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 ሆና የቀራችሁ ማለት ነው። እና አላህ ሀገራችንን ሰላም አድርግልን። ቤተሰቦቻችን ሀገራችንን አላህ ስብሃነ ወተዓላ ሰላም አድርግልን፣ ሰላሟን አብዛልን። ፍቅር፣ ጤና፣ አንድነትን፣ መተሳሰብን አላህ ስብሃነ ወተዓላ ይስጠን ማለት ነው። ወላሂ እኔ የምፈልገው ብቻ ይሄ ነው። ፍቅር ካለ ሁሉም ነገር አለ። ፍቅር ከሌለ ግን ያለ ነገር የለም ማለት ነው። ፍቅር ማለት በጣም ጥሩ ነገር ነው። በቃ አልደረር ፍቅር ማለት ፍቅር ለሰው ልጅ ጸጋ ነው። ለሴት ልጅ በተለይ ለሴት ልጅ፣ ለወንድ ልጅ ለምሳሌ አንድ ሰው ሳይፋቀር ሳይዋደድ አይጋባም። ተጋብቶም ደግሞ ፍቅር ከሌለው አይወልድም። ገባችሁ? ከወለደ በኋላ ደግሞ ያ ልጅ ለዲን መሪ ይሆናል፣ ለሀገር ጠቃሚ ይሆናል፣ ለአባት እናታቸው ለወላጆቻቸው በጣም ጥቅምተኛ ሆኖ ነው የሚኖሩት ማለት ነው። ግን ይሄ ምንድነው? ከአባት እናት የመነጨ ነገር ነው። ገባችሁ? ከአባት እናት የመነጨ ነገር ከሆነ ልጆቻቸውም እንደዛ ሆኖ ነው የሚኖሩት ማለት ነው። ፍቅር ማለት እኔ የምገልጸውን ቃላትም የለኝም። ፍቅሩን አብዛለን። ስለዚህ ለምሳሌ ሴት ልጅ ለወንዱ ልጁ ፍቅር፣ ለወንድ ልጅዮ ፍቅር ለባሏ ልበላችሁና ፍቅር ካልሰጣችሁ ሲጀመር አያገባትም። ፍቅር ካልሰጣችሁ፣ ካልወደደችው ምናምን ነገር አያገባትም። እንደዛ እሷም እንደዛ እሱን ሁኔታው፣ ባህሪውን፣ ፍቅር አሰጣጡን፣ ሁኔታውን ካየች በኋላ ነው ልታገባው የምችለው። እሱም እንደዛ ነው ማለት ነው። ግን ፍቅር ከሌለ ማናቸውም አይጋቡም። ሀታ ዞር ብሎ ሊያስቡትም ራሱ አያስቡም፣ አይችሉም ማለት ነው። ስለዚህ ፍቅር ካለ ነው አንድ ጥላ ስር ሆኖ የሚወልዱት፣ ከብሮ ከብዶ የሚኖሩት ተስማምቶ ነው። ግን ፍቅር ከሌላ በዛ ጥላ ውስጥ ወይ እሱ ይሞታል ወይ እሷ ትሞታለች። ምክንያቱም ፍቅር የለማ። ስለዚህ ፍቅር በጣም እኔ ቃላት የለኝም። ለእናንተ ምን እንደሆነ በ comment ልታሳዩኝ እፈልጋለሁ። ዱዓ አድርጉ። ሀገራችንን ፍቅር መልስላት። ሀገራችንን ሰላም አላህ አድርግልን። ሀገራችን ሰላም ስትሆን እኛም ሰላም ነን። ሀገራችን ስትታመም እኛም ህመምተኛ ነን። እመኑኝ ማለት ነው። ምክንያቱም እዚህ ጋር እኛ ማናችንም ብንሆን ለገንዘብ ነው እዚህ የመጣ ነው እንጂ ሀገራችን ላይ እኛ ሀገራችን ጥላችሁ ሌላ ሰው ሀገር ኑሩ ወይም ደግሞ ዜግነታችሁን ቀይራችሁ ኑሩ ቢባል ወላሂ ላዚም እኔ አላደርገውም። ለምን አሁን ራሱ በጣም ይዘገንነኛል። ምክንያቱም ለዱንያ ብላችሁ ከሀገር ከጥሩ ነገር በቃ ኢትዮጵያ ማለት ምን ብዬ ልንገራችሁ በጣም ማሻአላ ናት እና ቃላት የለኝም ለኢትዮጵያ ማለት ነው። ስለዚህ ከወጣው በኋላ መጀመሪያ ያው አንዳንዴ የምታስቡት ነገር የመጀመሪያና አሁን ከመጣችሁት በኋላ አንድ ላይሆን ይችላል። እንደዛ ደግሞ ከመጣችሁት በኋላ የሚቆጫችሁ ነገር ስለሚኖር እኔም እንደዛ አይነት ነገር ነው ያለሁት ማለት ነው። ስለዚህ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ምክንያቱም ሀገራችን ሰላም ስትሆን ቤተሰቦቻችን እናገኛለን። ከቤተሰቦቻችን ጋር ከምንወዳቸው ከሚወዱ ነገር እንኖራለን ማለት ነው። ምክንያቱም ይሄ ምንድነው ፍቅር ለሀገራችን ሲኖራት ነው ቅድሚያ፣ ከዛም በኋላ ለቤተሰቦቻችን ሲኖራቸው ነው ፍቅር ማለት ነው። እንደዛ የሆነ የምንኖረው ማለት ነው። ስለዚህ ሀገራችንን ሰላም አድርግልን አላህ ሱብሓነሁ ወተዓላ። እኛም ደግሞ ለሀገራችን በቅተን ከምንወዳቸው ከሚወዱ ነገር ደስተኛ ሆነን የምንኖር፣ ስጋት የሌለበትን ኑሮ ወጥተን እንደምንገባ አላህ ያደርግልን። ፍቅሯን ይመልስልን የሀገራችንን። ፍቅር ማለት ለብዙ ነገሮች ይካፈላሉ። ለወንድ፣ ለተለያዩ ጾታዎች፣ ለአባት፣ ለምንድን ነው፣ ለወንድማሞች፣ ለእህትማሞች፣ ለልጆች እንደዛ ፍቅር ያስፈልጋል ማለት ነው። ፍቅር ስጥን። ፍቅር መግለጫ አለው ብዬ አላስብም፣ የለውም ነው። ይሄንን ይመስላል እንግዲህ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ አላህ ሱብሃነሁ ወተዓላ። Comment ኣችሁ ማበረታታችሁ እንዳይለይኝ ይላችኋለሁ ኢንሻአላህ። እንዳልኳችሁም ደግሞ በማገዛችሁ ነገር አግዛችኋለሁ፣ አግዙኝ ማለት ነው። አላህ ይጠብቃችሁ። ሰላም፣ ፍቅር፣ ጤና፣ አንድነትን ለሀገራችን መልስልን አላህ ሱብሃነሁ ወተዓላ። እኛንም ለሀገራችን አብቅቶን ሀገራችን ላይ ደስተኛ ሆነን የምንኖር አድርገን፣ በነጻነት የምንኖር አላህ አድርገን። ያላችሁበት ሰላማችሁን አብዛልኝ። Bye። ሰላሙ አለይኩም።